በረድኤት አቅርቦ ኃጢአታችን ታግሶ በዚህ ቅዱስ ቦታ የሰበሰበን እስከዚህ ቀን ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ ለአጭር ጊዜ ነው የማስተምረው፣ እንዳትሄዱ። ዛሬ መፈታት ስለሚቻል ኑዛዜ ይሰጣል። አቡነ ተብሎ ይፍታ ይድግ ስለሚባል ኑዛዜ ተቀብላችሁ እግዚአብሔር ይፍታ ተብላችሁ ነው የምትሄዱት ማለት ነው። ስለዚህ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ለእርሱ ወስዶ የእርሱን ሕይወት ለእኛ ሰጠን። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ዘዓርብ የተናገረው ኃይለ ቃል ነው። የእኛን ሞት ለእርሱ ወስዶ የእርሱን ሕይወት ለእኛ ሰጠን። ይህን ያደረገ ማን ነው? እግዚአብሔር ነው። መቼ ነው የተደረገልን? ዛሬ ነው። እግዚአብሔር ለሰው ልጅ ሁለት ውለታ ውሎለታል። በእነዚያ ሁለት ውለታዎች ሌላው ውለታ ስለሚጠቃለል ነው። የመጀመሪያው የሰው ልጅ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተቀመጠው በእግዚአብሔር አርአያና አምሳል መፈጠሩ ነው። ንግበር ሰብአ በአርአያነ ወበአምሳሊነ እንዲል ሰውን በአርአያችን በምግባራችን እንፍጠር ብሎ እግዚአብሔር በመልኩ ፈጥሮናል። አሁን የእግዚአብሔር ቤተሰቦች፣ አንድ ሰው ገንዘባችሁን ከሚወድላችሁና እናንተን ከሚወዳችሁ የምትወዱት እናንተን ቢወዳችሁ ነው። እግዚአብሔር የፈጠረው ፍጥረት ሁሉ የእግዚአብሔር ገንዘቡ ነው። ሰው ግን መልኩ ነው። ስለዚህ እኛ በመጀመሪያ የምንወደው ካለን ገንዘብ ከቤታችን ከንብረታችን ሁሉ ራሳችን መልካችን እንወዳለን። እግዚአብሔር ለሰው ትልቅ ውለታ የዋለለት ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት፣ እንስሳት፣ አራዊት፣ አዝርዕት፣ አትክልት፣ ሰማይና ምድር በሙሉ የተፈጠረው ፍጥረት ተጠቅልሎ የእግዚአብሔር ገንዘብ ነው። እኛ ግን ገንዘብ ብቻ አይደለንም፣ መልኩ ነን። በመልኩ ስለፈጠረን ነው። ሰው ለሰውነቱ ዋጋ ይከፍላል። የእግዚአብሔር አካል ነን እኛ። ስለዚህ ክርስቶስ በአርአያው በአምሳሉ ፈጠረን። ተሳሳትን። ምን አደረግን? ሕግ አፈረስን። ከእግዚአብሔር ይልቅ የአንድ ዛፍ ፍሬ ወደድን። በጆሮአችን የእግዚአብሔርን ምክር ሳይሆን የእባብን ምክር ሰማንበት። በእጃችን የእግዚአብሔርን በረከት ትተን የበለስ ፍሬ ቆርጠን ቆረጥንበት። በእግራችን ወደ እግዚአብሔር መመላለስ ሲገባን ወደ በለስ ሄድንበት። በአፋችን እግዚአብሔርን ማመስገን ሲገባን የበለስ ፍሬ ቆርጠን በላንበት። ጉሮሯችንም ይህንን አወረደ፣ ሆዳችንም ይህንን ተሸከመ። በዚህ የተነሳ ወደ በለስ በሮጥንበት እግራችን ወደ ምድረ ፋይድ እንድንወረወር እንድንራመድበት ተደረገ። የበለስን ፍሬ አይቶ በጎመጀበት ዓይናችን እሳት እንድናይና አጋንንትን እንድንመለከት ተደረገ። እባብን በሰማንበት ጆሮአችን የአጋንንትን ክስ እንድንሰማ ተደረገ። በለስን የቆረጥንበት እጃችን በእሳት ሰንሰለት ታስሮ በሲኦል እንዲወረወር ተደረገ። እግዚአብሔርን አምፀን የበለስ ፍሬ ስለበላን የብርሃን ልብሳችን ተገፎ የበለስ ቅጠል አገለደምን። ዓይናችንን በሙሉ በእንባ እንዲሞላ ተደረገ። የዘላለም ረሃብተኞች ሆንን። ሰው እግዚአብሔር ሲፈጥረው ሰውን የፍጥረት ሁሉ ዘውድ አድርጎ ነው የፈጠረው። ሰው ድግስ ደግሶ ሲጨርስ የሚወደውን ሰው ና መጥተህ ብላ ብሎ ይጠራዋል። እግዚአብሔር ከእሑድ አንስቶ እስከ ዓርብ ድረስ ለሰው ልጅ ፍጥረት ሁሉ ሲፈጥር ነው የሰነበተው። የተፈጠረው ፍጥረት ሁሉ ለሰው የተደገሰ ድግስ ነው። ፀሐይ እኛን እንድታሞቅ አዝመራችን እንድናበስል የተፈጠረች ናት። ሰማይ ለዓይናችን ማረፊያ የተፈጠረ ነው። ደመና እኛን ለመጋረድ የተፈጠረ ነው። ጨረቃ ሌሊት መብራት የተፈጠረች ናት። ከዋክብትም እንዲሁ። ምድር አብቅላ እንድትመግበን እንድትሸከመን የተፈጠረች ናት። እንስሳት እኛን ሊያገለግሉ የተፈጠሩ ናቸው። አራዊትም እኛን ሊያገለግሉ የተፈጠሩ ናቸው። መላእክት እኛን ሊጠብቁ የተፈጠሩ ናቸው። ውሃውን ልንጠጣው፣ ነፋሱን ልንተነፍሰው የተፈጠረ ነው። እሳቱን ልንሞቀው የተፈጠረ ነው። መሬቱን ልንበላው የተፈጠረ ነው። እግዚአብሔር የፈጠረው ፍጥረት ሁሉ ለሰው ድግስ ተደርጎ ተፈጠረ። ሰው ቤት ሰርቶ መጨረሻ ላይ ከቤቱ ላይ ዘውድ ያስቀምጥበታል። እግዚአብሔር ከእሑድ እስከ ዓርብ ሲፈጥር ሰውን ሰንብቶ የፍጥረት ዘውድ የሆነውን አዳምን መጨረሻ ላይ ፈጠረው። እንዲህ አድርጎ ያከበረው የሰው ልጅ ሰው አንጥፎ ጎዝጉዞ የሚወደውን ቤት ሰው ከተነጠፈ እረፍት ከተሰራ ቤት ገብተህ እረፍ እንደሚለው እግዚአብሔር ለአዳም አስቀድሞ በምስራቅ በኩል የተነጠፈ እረፍት፣ የተተከለ ገነት ካለበት፣ የሚያፈራ ፍሬ ሕይወት ካለበት፣ ዕፀ ሕይወት ካለበት፣ እንዲሁም የሚጠጣቸው ማር፣ ወተት፣ ዘይት፣ ወይን ያለበት ገነትን አዘጋጅቶ መጨረሻ ላይ ሰውን ለዚህ ለፍጻሜ ክብር ጠራው። ከልብስ መርጦ ራሱን አለበሰው። እንደ እሸት ፈልፍሎ እንደ ዘንግ መልምሎ በአርአያው በአምሳሉ ፈጠረው። ሰው ግን ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ሕግ ወተመሰሎሙ። ሰው ግን ክቡር ሆኖ ተፈጥሮ አላወቀምና እንደ እንስሳት ሕግ አፍራሽ ሆነ። ያንን በልቶ ወደቀ። ከዚህ በኋላ በርደተ ገሃነም፣ ርደተ መቃብር ላይ ርደተ ገሃነም ተጭኖት የሰው ልጅ ከእንስሳት ብሶ ኖረ። ስንሞት መቃብር ይረከበናል። ከነፍሳችን ደግሞ ሲኦል ይረከባታል። አጋንንት እየደበደቡን እንኖር ነበረ በምድረ ፋይድ ተጥለን። አሁን ምን ይደረግ? እግዚአብሔር ስለዚህ እኛ ስለበደልን ጥሎን ሊቀር አልወደደም። እሱ ዘልማዱ ሂሩት ዘበህላዌሁ ኄር ዘበህላዌሁ ነው። በባህሪው ቸር ልማዱ ቸርነት የሆነ ፈጣሪ ስለሆነ እሱ ጥሎን አልቀረም፣ ይፈልገን ዘንድ መጣ። መልአክ እንዳይልክልን መላእክት ሰው መሆን አይቻላቸውም። መልአክ ሆኖ መኖር ነው የሚችሉት። ፍጥረት በተፈጠረበት ይኖራል እንጂ ፍጥረቱን መለወጥ አይችልም። ለምሳሌ ዝንጀሮ አንበሳ አይሆንም፣ አንበሳ ነምር አይሆንም። ሰው የተፈጠረበትን ተፈጥሮ ይዞ መኖር ብቻ ነው የሚችለው። ስለዚህ መልአክ ሰው መሆን አይችልም። ነቢያት እንዳያድኑን ደግሞ ወንጀለኛ ለወንጀለኛ ዋስ አይሆንም። እነሱም በአዳም በደል ተይዘዋል። ስለዚህ እነሱም ለእኛ ዋስ መሆን አልቻሉም። ከዚያው ሆኖ ደግሞ ከሰማይ ሆኖ ይቅር እንዳይለን ደግሞ ካሳ መቅረብ አለበት። እግዚአብሔር ቸር ስለሆነ ፍርዱ አይሻርም። ስለዚህ ዝም ብሎ ቢለቀን፣ ዝም ብሎ ምሬያችኋለሁ ቢል የበደልነው በደል እንዴት ይሁን? ካሳ መካስ አለበት። ማን ይካስልን? መላእክት እንዳይክሱልን ሰው መሆን አይችሉም እንዳልኳቸው። ነቢያት እንዳይክሱልን እነሱም በደል አለባቸው። በደል ያለበት በደል አለበት ቤዛ መሆን አይችሉም። ስለዚህ ምን መሆን ቻለ? እግዚአብሔር ይክስልን ዘንድ መጣ። ለምን? መልአክ ሰው መሆን አይችልም። እግዚአብሔር ግን ሁሉን ስለሚችል ሰው መሆን ቻለ። አንዳንድ ከኛ ሃይማኖት ውጭ የሆኑ ሰዎች ምን ይላሉ? እንዴት እግዚአብሔር ሰው ይሆናል ይላሉ። እግዚአብሔር ሰው የሆነ ሁሉን ስለሚችል ነው። ሁሉን ስለሚችል ሰው መሆንን ቻለ። እስኪ በሉ፣ ሁሉን ስለሚችል በሉ። ሰው መሆንን ምን አለ? ቻለ። ንጉሥ በግዛቱ ካለች ከአንዲት ድሃ ቤት ገብቶ ቢያድር ንጉሡ ደህየ ይባላል? አይባልም። እግዚአብሔር ንጉሥ ነው። በእኛ በድሆች ዓለም መጥቶ ቢወለድ ድሃ ሆነ ይባላል? አይባልም። እፎ ቤተ ነዳይ ኀደረ ከመ ምስኪን። እንዴት እንደ ድሃ ከድሃ ቤት አደረ፣ እንደ ምስኪን ከእኛ ቤት አደረ፣ ግን ወደ ድህነት አልተለወጠም። ባህሪያችን ለብሶ መጣ። አሁን ተመልከቱ። መጀመሪያ መልኩን ሰጥቶ መፍጠር ሌላ ልዩ ክብር፣ ሁለተኛ ደግሞ የሌላ የክፉን ሰው መልክ መያዝ የሚፈልግ ሰው የለም። እሱ ግን የእኛን መልክ ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ። ጌታ ሲሆን የባሪያን መልክ ማን መያዝ ይፈልጋል? ማን ነው ባሪያን መምሰል የሚፈልግ? ደቀ መዝሙር መምህሩን መምሰል ይፈልጋል እንጂ መምህር ደቀ መዝሙርን መምሰል አይፈልግም። ድሃ ሀብታምን መምሰል ይፈልጋል እንጂ ሀብታም ድሃ መምሰል አይፈልግም። ጌታ ባሪያውን መምሰል አይፈልግም። ባሪያ ጌታውን መምሰል ይፈልጋል እንጂ። እሱ ግን ጌታ ነበር፣ የባሪያዎቹን መልክ ይዞ መጣ። ዲያብሎስንም ሸነገለው። ለምን መሰላችሁ? እኛን ዲያብሎስ እባብ ለብሶ እንዳሸነገለን ወይም እንዳታለለን፣ በእናንተ ወጣቶች ቋንቋ እንደሸወደን ማለት ነው። ስለዚህ ዲያብሎስ እኛን እንዳታለለን ክርስቶስ ደግሞ ማንን አታለለው? ሰይጣንን። ሰይጣን እባብ ለብሶ ነው ያታለለን። ክርስቶስ ደግሞ የእኛን ስጋ ለብሶ አታለለው ማለት ነው። የእኛን ስጋ ለበሰና ወበከመ ተመልከቱ፣ በተሰውሮተ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። በሰይጣን በእባብ ስጋ ተሰውሮ እንዳጠፋን አምላክም ደግሞ የእኛን ስጋ ለብሶ በመምጣቱ ድህነታችን በዚህ ተደረገ። ለሰይጣን ክርስቶስ ሌላ ስራ አልሰራበትም። በራሱ ስልት ነው ያሸነፈው። በራሱ ስልት አንተ እባብ ለብሰህ አሸንፈሃል፣ እኔም ደግሞ አንተ ያሸነፍካቸውን የእነሱን ስጋ ለብሼ አሸንፍሃለሁ አለ። ስለዚህ የእኛን ስጋ ለብሶ ክርስቶስ መጣ። ከዚያ በኋላ አንዱን ካሳ በማኅፀን ከፈለልን። ልደታችን ተበላሽቶ ነበርና በተቀደሰ ልደት ከእመቤታችን ከቅድስት ድንግል ማርያም ተወልዶ ካሰልን። አያችሁ፣ እኛ ኃጢአት ሰርተን የእግዚአብሔር ልጅ መሆናችን ቀርቶ ነበርና የእግዚአብሔር ልጅ የሰው ልጅ ሲሆን የሰው ልጆች ወደ እግዚአብሔር ልጅነት ተመለሱ ማለት ነው። ያ ማለት ምን ማለት ነው? እኛን የእግዚአብሔር ልጆች ለማድረግ እሱ የእኛ ልጅ ሆኖ መጣ ማለት ነው። ምን ማለት ነው? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። አንተን በአምሳሉ ሊወልድህ እሱ በአንተ አምሳል ተወለደ ይላል። ያንን ተወለደ። የእኛን እርቃን ለመመለስ እርቃኑን በቤተልሔም ተወለደ። እሱ እኛን ከስደት ለመመለስ እሱ በ2 ዓመቱ ተሰደደ። ዕዳችን ለመደምሰስ በ30 ዓመቱ ተጠመቀ። 40 ቀን 40 ሌሊት ጾመ። 30 ዓመት ሲፈጸም 40 ቀን 40 ሌሊት ጾመ ምን ማለት ነው? 40 40 የሚመጣው ስንት ጊዜ 10 ነው? አራት ጊዜ 4 ጊዜ 10 40 ነው። ይሄ ማለት ምን ማለት ነው? አንዱ 10ሩ ለእሳት ባህሪያችን፣ 10ሩ ለመሬት ባህሪያችን፣ 10ሩ ለነፋስ ባህሪያችን፣ 10ሩ ለውሃ ባህሪያችን የተካሰ ካሳ ነው። 40 ቀን የጾመበት በአራቱ ባህሪያት በድለ ነው ስለነበረ ያንን ካሳ ለመቅረብ ነው። አንድም ይሉና ደግሞ ለአምስት ስታካፍሉት ስንት ይመጣል? 8 8 ይሆናል ማለት ነው። አምስተኛ ነፍስ አለችን። አንዱን 8 ለውሃ፣ አንዱን 8 ለስጋ ለነፋስ፣ አንዱን 8 ለእሳት፣ አንዱን 8 ለመሬት፣ አንዱን 8 ለነፍስ ካሰ። 40 ቀን ጾመልን እኛን ለመካስ ነው። ረሃባችን ለማስወገድ እሱ ተራበ ማለት ነው። ከዚያ 3 ዓመት ከ3 ወር ዓለምን ወንጌልን ዙሮ አስተማረ። አስተምሮ ሲጨርስ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቀለ። ትናንትና ሐሙስ ማታ ከምሽቱ 3 ሰዓት ተያዘ። አሁን እየጨረስኩ ነው ትምህርቴ። ተያዘ ምን ማለት ነው? እኛ በዲያብሎስ ተይዘን ነበርና ሲያዝ ከመያዝ አዳነን ማለት ነው። ሲያዝ ከመያዝ አዳነን። እሱ ተያዘ። የተያዘ ወዶ ነው፣ በግድ የሞተ እንዳይመስላችሁ። አንዳንዶቹ አይ ኢየሱስ ክርስቶስ እኮ አልተሰቀለም፣ በእሱ አምሳል ሌላ ሰው ነው የተሰቀለ ይላሉ። የለም የለም፣ እሱ ሊሰቀል ነው ይመጣ። አንደኛ አሰቀላለሁ ብሏል። ሁለተኛ ደግሞ አይሁድ መስቀል የሚፈልጉት ኢየሱስን ስለሆነ እሱን መሳት አይፈልጉም። ሶስተኛ ደግሞ ይሁዳ በትክክል ምልክት ሰጥቷቸዋል። ምልክት ሰጥቷቸዋል ማለት የምሰማው ነው ያዙት ብሎ። ምክንያቱም ይሁዳ ብር ተቀብሏልና በትክክል ክርስቶስን ባይሰጣቸውና አጭበርብሮ ሌላ ሰው ቢሰጣቸው ኑሮ እሱም በኋላ ይገሉታል። ስለዚህ ምን ማለት በእርግጥ ክርስቶስ ተሰቅሏል። ታሪክም ታምርም ሃይማኖትም እውነትም የመስቀል ይኸው ነው። የክርስቶስ መስቀል ዛሬም ኃይልን ያደርጋልና በኋላ ማታ ያዙት። የማንን ትፈልጋላችሁ? የናዝሬቱን ኢየሱስ እኔ ነኝ አላቸው። ዮሐንስ ወንጌል ምዕራፍ 18 ላይ ፍግምግም ብለው ወደቁ፣ ወደኋላ ወደቁ ማለት እኔ ስፈቅድ ነው የምትዙኝ እንጂ በግድ አትገሉኝም ማለት ነው። ሁለተኛ ማንን ነው የምትፈልጉት? የናዝሬቱ ኢየሱስ እኔ ነኝ። አሁንም ወደቁ። ለጊዜው በስጋችሁ ኋላ የነፍስ መከራ አመጣባችኋለሁ ሲላቸው ተፍገምግመው ወደቁ። በሶስተኛው እኔ ነኝ ብሎ ሲፈቅድላቸው ያዙት። ተይዘው ሌሊቱ ሙሉ ሲያሰቃዩት አደሩ። ከምሽቱ 3 ሰዓት ጀምረው ሌሊቱ ሙሉ ሲገረፍ ነው ያደረ። እኔና እናንተ አሁን ዛሬ ለአንድ ቀን ደግሞ መከራ እያየ እሱ ሌሊቱ ሙሉ ትናንት ሲገረፍ አደረ። ሲያሰቃዩት ወዲያ ወዲህ ወዲያ ወዲህ ሲሉት ሌሊቱ ሙሉ ሲያሰቃዩት አደሩ። ከዚያ መጨረሻ ላይ ምን አደረጉ? ነጋ። እንዲያውም በገመድ ጎትተው በገመድ አስረው የፊተኞቹ ወደፊት ሲጎትቱት በግንባሩ ይወድቃል። የኋለኞቹ ወደ ኋላ ሲጎትቱት በጀርባው ይወድቃል። ሲወድቅ ከውድቀት አነሳ። አያችሁ፣ ውድቀታችን ምን አቀረበልን? ካሳ። ሲታሰር እኛን ከመታሰር አዳነ። ይሄ ነው ቤዛ ማለት ነው። ክርስቶስ ቤዛ ነው የሚባለው ለዚህ ነው። የዓለም ቤዛ ተወለደ የሚባለው ለዚህ ነው። ስለዚህ ሲታሰር ደግሞ ምን አለችን አስቀረልን? እስራታቸው። ማለዳ ተመልከቱ፣ ምን ማለት እሱ ሰራዊተ መላእክት በፊቱ የሚቆሙለትን ጌታ ለፍርድ አቀረቡት። ተከሰሰ። ጠዋት ለፍርድ ቀረበ። እንዲህ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና ሲያመላልሱት አድረዋል። አሁን ዝማሜ ሲዘመን ታውቃላችሁ። ዝማሜ ቅድም ታመኖ ሲዘሙት የነበረው እንዲህ እንዲህ የሚደረገው መቋሚያው ለጌጥ አይደለም። ከሐና ወደ ቀያፋ አመላለሱት ማለት ነው። ከበሮ ሲመጣ እንደዚህ እንደዚህ የሚደረገው እንደው ለመወዛወዝ አይደለም። ከሐና ወደ ቀያፋ ምን ሲያደርጉ አደሩ ነው? ሲያመላልሱ አደረ። ስለዚህ ከበሮ ቢቻል በለቅሶ ነው በዝላይ አይመታ የሚባለው ለዚህ ነው። እንደዚህ ሲያመላልሱት አደሩ ማለት ነው ሌሊቱ ሙሉ። አሁን ለምሳሌ ወረብ ሲጀመር ምን ይደረጋል? ወረብ ሲጀመር መጀመሪያ ቀስ ተብሎ ነው። ከዛ ደግሞ ምን ይላል? ሲደረብ ደግሞ ይጨምራል። መጨረሻ ላይ ሸምሸሞ ሲሆን ከበሮ ሲመታ ቁጥር አለው የለም። ከሰዓት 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 ወደ ሰዓት መከራ እየጨመሩበት ሄዱ ማለት ነው። መከራ እየጨመሩበት ሄዱ። እንዲህ ደግሞ ዙሪያውን እንዲህ አድርገው የሚወቁት ምን ማለት ነው? መሬት ላይ ወደቀ ማለት ነው። እንዲህ ተሸክመው የሚያስረግጡት መስቀል ተሸከመ ማለት ነው። ይህንን አድርገው ሲያሰቃዩት አለው በ3 ሰዓት ላይ ለፍርድ እግዚአብሔር ያሳያቸው፣ ክርስቶስ ያመልክታቸው። ማን ነው በአንድ ቀን ተሰቅሎ በአንድ ቀን የሚሞት? የማን ፋይል ነው በአንድ ቀን የሚዘጋ? የሞት ፍርድ የሚፈረድበት ወንጀለኛ እንኳን ቢያንስ 3 ወር 4 ወር ይሟገታል። እሱ ግን በአንድ ቀን ለሞት በቃ። ለምን ይመስላችኋል? ከዛሬ ቀደም አይሁድን ሲረታቸው እናውቀዋለን። ለምንድን ነው ግን ዛሬ ያልተከራከረ? ከዛሬ ቀደም እንኳን ሊይዙት ሲመጡ በመካከላቸው አልፎ ሄደ። ወተኀብኦሙ እግዚእ ኢየሱስ ወኀለፈ ማእከሌሆሙ ዮሐንስ ወንጌል ምዕራፍ 8 ላይ በመካከላቸው አልፎ ሄደ፣ አያዩትም ነበር። በክርክር ሊከሱት ሲመጡ ደግሞ ይረታቸው ነበር።
ታዲያ እንደዚህ ከሆነ ለምንድን ነው ዛሬ ያልተከረከረ ብትሉኝ፣ አሁን ጊዜው ስለደረሰ። ጊዜው ስለደረሰ እንግዲህ ምን አለ? ጊዜው ስለደረሰ እንግዲህ እኔ ብከራከር እንደምረታችሁ ይታወቃል። ከተረታው አልሰቀልም፣ ካልተሰቀልኩ አልሞትም፣ ካልሞትኩ ደግሞ አዳም ነፃ አይወጣምና እየተሟገትኩ መከራው መራዘም የለበትም ብሎ ነው ዝም ያለ። ስለዚህ ዝም አለ። መጽአ ከመ በግዕ ይጠባሕ፣ እንደ በግ ዝም አለ። ሲከሰስ ያ ሁሉ ዝም አለ። አንድ ቃል ብቻ ግን ተናግሯል ጲላጦስ። ተመልከቱ። ገብር ይጸፍዖ ወጲላጦስ ይሴአሎ ወፍጡራን ይርዕዱ በቅድሜሁ ይላል ኤራቅሊስ የተባለ ሊቅ። የሊቀ ካህናቱ ባሪያው ፊቱን ይመታዋል። ጲላጦስ ደግሞ እንደ ወንጀለኛ አቁሞ ይጠይቀዋል። በዚያን ጊዜ ምድርና ሰማይ ይደነግጡ ነበር። አንተ ንገረኝ፣ የአይሁድ ንጉሥ ነህ እንዲህ አለ። መጀመሪያ ምን አጥፍተህ ነው እንዲህ አድርገህ እንዲህ አለ? ዝም። ንገረኝ እንጂ ልገልህም ላድንህም እኮ ስልጣን አለኝ አለ። አይ የለህም አለ። እስካሁን ዝም ብሎ ለምንድን ነው እንዲህ አለ? በስልጣኑ ሲመጡበት አለ። ስለዚህ ምን አለ? አይ እኔ አምላክ ነኝ። አይ ይሄን አትችልም አለ። መጨረሻ ላይ የአይሁድ ንጉሥ ነህ እንዴ አለው። አንተ ትቤ አለ። አንተ አልክ አለ። ምን ማለት ነው? የአንዲት አውራጃ ንጉሥ የምታደርገኝ አንተ ነህ፣ እኔ የዓለም ንጉሥ ነኝ ማለት ነው። አንተ አልክ ያለው እንደዚያ ነው። መንግሥትየሰ ኢኮነት እምዝንቱ ዓለም፣ ዮሐንስ ወንጌል ምዕራፍ 18 ላይ የእኔ መንግስት በምድር የለችም፣ ምድራዊት አይደለችም አለ። የሰማይና የምድር ንጉሥ ነኝ። 6 ሰዓት ላይ መስቀሉን አዘጋጅተው፣ ስለዚህ ምን አለ? ከጲላጦስ ፊት ሲቆም በ3 ሰዓት ነው የተፈረደበት። በ3 ሰዓት ሙት ይሙት ተብሎ ተፈረደበት። ሲፈረድበት ሔዋን የተፈጠረች በ3 ሰዓት ነበር። በ3 ሰዓት ተፈጥራ ስታ አጥፍታ ነበርና ያንን ካሳ ካሰ። ከጲላጦስ ፊት ለመከሰስ ሲቆም እኛ ከመከሰስ ዳን። ከሳሾቻችን ሊያስርልን እሱ ተከሰሰ። አሁን ክሳችን በክስ ተነሳ። እየተካሰ ነው አሁን ማለት ካሳ እየተከፈለ ነው። 6 ሰዓት ዕፀ በለሱን የበላንበት ሰዓት ነበር። 6 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ተቸነከረ። ባጭሩ ሲቸነከር ወደ በለስ የሄድንበት እግራችን በዕዳ አልነበረብንም እንዴ? ዕዳ ስለነበረብን እግሩን ተቸነከረ። በለስ የቆረጥንበት ዕዳ ነበር አይደል? የእጅ ዕዳ ነበረብን፣ እጁን ተቸነከረልን። በለስ የበላንበት የአፍ ዕዳ ነበረብን፣ ሐሞት ጠጣልን። ይህን አደረገና ምን አደረገ? ያንን በልተን ተራቁተን ነበረ፣ እሱ ተራቆተልን። ለእኛ ደግሞ የብርሃን ልብስ በጥምቀት አለበሰን። ደስ ሊላችሁ የሚገባ ወንዶች በ40 ቀን ሴቶች በ80 ቀን የተጠመቅን ሁላችንም ክርስቶስን ለብሰነዋል። ስለዚህ ይህንን ለመስጠት እሱ ተራቆተ። ታመን ነበረ፣ እሱ ታመመና እኛን ፈወሰ። በሕማማተ ሥጋሁ ቤዘወነ፣ በሥጋው በተቀበለው መከራ ምን አደረገ? ፈወሰን። እርቦን ነበር፣ እሱ ጦሙን ዋለ፣ ተቸገረ፣ ተራበ፣ ለእኛ ቅዱስ ሥጋውን አበላ። እሱ ተጠምቶ ሐሞት ጠጣ፣ ለእኛ ምን አደረገን? ከመራራ ሞት አዳነና ምን አደረገን? ቅዱስ ደሙን አጠጣን፣ ክቡር ደሙን ሰጠን። ከዚያስ ምን አለ? እኛ በመበደላችን የእርግማን እሾህ በቅሎብን ነበረ። አሁን ያንን እሾህ ለመብቀል ደግሞ ምን አደረገ? የእሾህ አክሊል ከራሱ ላይ ተቀዳጀ። ይህንን ተቀዳጀና በእኛ ላይ ኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ በእኛ ላይ እሾህና አሜከላ ይብቀልብህ አዳም የተባለውን ያንን እሾህ ነቀለልን ዛሬ ነው። ያ እሾህ የተነቀለበት ቀን ነው። እና ከዚህ በኋላ በዛሬው ዕለት እንግዲህ ምን አለ? የእኛን ሞት ሞተ። አሁን የሚቀረው ምንድን ነው? ሞት። እኛ በድለን ነበር፣ ያልበደለው ሲሞት የበደለኞች ሞት ቀረልን። እኛ ርኩስ ነበር፣ እሱ ንጹሕ ሲሞት የእኛ የርኩሳን ሞት ቀረልን። በአንደበቱ ሐሰት አልተገኘበትም። ስለዚህ የአንደበት ካሳ ተካሰልን። በጆሮአችን እባብ ሰምተንበት ነበር፣ እሱ የአይሁድን ስድብ ሰማና ካሰልን። ፊታችን ኀፍረት ተሸፍኖ አጋንንት በጨለማ ሸፍተው ሲኖር ነበረ። እሱን ፊቱን ሸፍነው ለሰው እውቀትን የሰጠውን ጌታ በጥፊ እየመቱ ማን የመታህ ተናገር፣ እርኩስ ምራቅ እየተፉበት። እኔ ክርስቶስ ከተቀበለው መከራ ደግሞ አንዱ የሚያስደንቀኝ ምራቅ ነው። አሁን ሰው ራሱ በዚያ ሰዓት ምራቅ እንትፍ ቢል ምን አይተህብኝ ነው የምትተፋብኝ ብሎ ይቆጣል። እሱ ግን የተተፋበት ፊቱ ላይ ነው። ኃጥአንን የሚያነጻቸውን ከፊቱ ላይ እርኩስ ምራቅ ተፉበት። ይህን ሁሉ ዝም ብሎ እኛን ከርኩሰት አነጻ። በመጨረሻው ምን አደረገ? ዲያብሎስ መጣ። ጨረስኩ፣ ይህች ናት ታዲያ። ዲያብሎስ መጣና ምን አደረገ? አሁን ዲያብሎስ እንዲቀርብ አደረገ። እስከ ዛሬ ድረስ፣ እስከ ስቅለት ድረስ ክርስቶስ አንዳንድ ቀን ነበር ጌትነቱን ብቅ የሚያደርጋት እንጂ በደንብ አድርጎ አይናገርም ነበር። ዲያብሎስ ሲቀርበው ዝም ነበር የሚለው። ዛሬ ግን ምን አደረገ? ዲያብሎስ እንዲቀርብ ሞትና ሰይጣን ዛሬ ተማክረው ነበር። ዓርብ ወደ 9 ሰዓት አካባቢ ምክክር ገጥሞ ነበር። አንተ ይሄ ሰውዬ ቅረበው አለ። ቅረበው። ማነው እንደዚያ የሚለው? ሰይጣን ሞትን ሂድና ነፍስና ስጋውን ለይልኝና ነፍሱን በሲኦል አሳየዋለሁ እንደ አዳም ነፍስ፣ ስጋውን በመቃብር ይዘዋለሁ አለ።
የለም፣ እኔ የዚህ ሰውዬ አልቀርም። ምክንያቱም አልዓዛርን ሲቀማኝ ስላየሁት፣ የመበለቲቱን ልጅ ሲያስነሳ ስላየሁት፣ የመኮንኑን ልጅ ሲያስነሳ ስላየሁት ወደዚህ ሰው አልቀርብም ማለት። ማን እንዲህ ያለው? ሞት ማለት። አንተ መቼም የተንኮል ልምድ ያለ አንተን አንተ ቅረብ አለ። ማን ነው? ሰይጣን። ኧረ እኔ አልቀርብም። እኔንስ ቢሆን እያወጣ ሲያባርረኝ አውቀው የለ አለ። ምን ይደረግ ሲባል አሁን ምን አደረገ? ጌታችን ኢየሱስ ክርስቶስ ሰይጣንን ሊሸነግልበት ሊሸነግለው ነው። ምን አለ? ተመልከቱ። አንድ ምሳሌ ልንገራችሁ። ለምሳሌ መቃጥን ይባላል። መቃጥን ታውቃላችሁ? የአሳ ማጥመጃ ሸምበቆ ሆና ጫፏ ላይ ቆላፋ ሹል ብረት አለ። እዛ ላይ ቂጣ ይደረግበታል። ባህር ውስጥ ስትጨመር አሳው ቂጣዋን ለመብላት ሲመጣ ውስጡ ምን አለ? አቤት እሾህ አለ። ሰይጣን እንደ ስስታም ሰው ነው ይላሉ ቅዱሳን አባቶቻችን ሲተረጉሙ። አሳውን በስስት ነው የሚያዝ እንዲህ ያደረገ። ስለዚህ ስጋውን ወደ ውጭ እናደርግለትና ሲመጣ ጉሮሮን አንቀን እናወጣለን። ኋላ ሞትና ሰይጣን እንዲህ አድርገው ሲፈሩ ሲያዩ ምን አለ ክርስቶስ? አምላኬ አምላኬ ለምን ታደገኒ አለ። አምላኬ አምላኬ ለምን ተውከኝ ብሎ ጮኸላቸው። እኔ እኮ አምላክ መስሎኝ ለካ እንዲህ ያለ ነው። ፈርቷል። በል ቅረብ ተባባሉና ቀረቡ ማለት ነው። ቀረብ ሲል ወርእየ በላዕሌሁ ስነ መለኮቱ፣ የመለኮቱ ብርሃን ብልጭ አደረገበት። አሁን ዛሬ ስንሰግድ ምን እያልን ነበር የሰገድን? ለከ ኃይል እንላለን። ለከ ኃይል። ለምንድን ነው እንደዚህ የምንለው? ምን አድርገውለት ነበር? ብልጭ ሲል ሰይጣን መላእክት ከመስቀሉ ስር እንደ ሻሽ ተነጥፈው እንደ ግንድ ተረብርበው ለከ ኃይል ለከ ጽን እያሉ ሲሰግዱለት ያያል። አሃ እኔ አላወኩም ለካ እንዲህ ያለ ሰራዊት የከበበው ነው ብሎ ሸሻ ሲል ወዴት ትሄዳለህ? በእሳት ዛንጀር በነፋስ አውታር ቀጥቅጦ ወጥሮ ያዘ። ያን ጊዜ አስለፍልፎ አስቀባጥሮ ዘላለም ሲውጣቸው የነበሩትን ነፍሳት በሙሉ አስለቀቀው። እሱንም በመስቀሉ ጠርቆ እስከ ዘላለም የእኛ ገዢ ከመሆን አስወግዶ ዕዳችንን አቀለለልን። ጌታችን መድኃኒታችን ኢየሱስ ክርስቶስ። ሰይጣንን አደረገው። በዚህ ጊዜ ጠርቧል። አባቶቻችን ይላሉ፣ ሰይጣን ይላሉ የክርስቶስን በግነቱን አይቶ እረኝነቱን አላየም። ምንነቱን አይቶ አሉ? በግነቱን አይቶ ምኑን አላየም? በግ ነው ብሎ አዎ በጋችን ነው፣ የመስዋዕት በግ ነው እሱ። በግ ይበላል፣ እሱንም ስጋውን ደሙን እንበላዋለን። በግ ተሽጦ ዕዳ ይከፍላል። ክርስቶስ 30 ብር ተሽጦ የ5500 ዘመን ዕዳችን ከፈለልን። ስለዚህ በግ ነው እሱ። ሲሰዋ ሲያዩ ጊዜ ሲመጣ በእረኝነቱ ቀጠቀጠው። ወጸምጸሞ አስናኒሁ ይላል። ጥርሱን ነቃቅሎ ጣለው። የሞት ጥርስ የወለቀልን ዛሬ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አስወገደ። እንዲያውም አባቶቻችን ምን ይላሉ? ነቢዩ ዳንኤል በተረተረው ዘንዶ መስለው ይናገራሉ። በባቢሎን ሀገር የነበረው ዘንዶ ዳንኤል ሄዶ ንጉሱን፣ ንጉሥ ለምን ጣዖት ታመልካለህ አለው። አይ ይበላል እኮ፣ የጣዖቱ ካህናት እኮ ይበላል ብለውኛል አለ። ኧረ አይበላም፣ ይበላል፣ አይበላም፣ ይበላል፣ ይበላል። እሺ፣ ለካ የጣዖቱ ካህናት ግጥም አድርገው ይበሉና ጣዖቱ በልቷል ይሉታል። ኋላ በል ዛሬ እናቅርብለት ተብሎ ሙክቱን አርደው ጠጁን ጥለው ጨርሰው ቤቱን ቆልፈው ሄዱ። ኋላ ቆልፈው ሄዱና ዳንኤል መጥቶ በኋላ አመድ ነሰነሰበት። ኋላ እነሱ እንደ ሁልጊዜው በልቶ መስሏቸው ሌሊት መጡና ግጥም አድርገው በልተው ቆልፈው ጣዖቱ በላ ሊሉ ነው። ይኸው በላ አላልኩም አለ ንጉሱ። ይሄ ዱካ የማን ነው አለ። ከዚያ በኋላ እነዚያ ለካ እነዚህ በልተውት ነው፣ እነዚያን ፈጃቸው። እሺ ይሄ አይበላም ብለሃል፣ የሚበላ አምላክ ዘንዶ አለኝ አለ። ይሄንማ እኔ እገድለዋለሁ አለ። ምን አደረገ? ነቢዩ ዳንኤል አለሎ ድንጋይ፣ ድቡልቡል ድንጋይ በእሳት አግሎ ላዩ ላይ ስብ ጨመረበት። እዛ ስጋ ጨመረበት። ስቡ ሲሸተው ማን ይመጣል? ዘንዶ ይመጣል። ከላይ ምን አለና? ስጋ አለውና ያንን እውጣለሁ ሲል ውስጡ ምን አለ? እሳት። ያ እሳት ዘንዶውን ሰነጠቀው። ይህን ይላሉ አባቶቻችን። ዘንዶ የተባለ ማን ነው? ዲያብሎስ ነው እንጂ። ዘንዶ የተባለ ማን ነው? በላይ ያለው ስጋ የተባለ ማን ነው? የክርስቶስ ምኑ ነው? ሰውነቱ። ከውስጥ ያለው እሳት የተባለ ምንድን ነው? ጌትነቱ፣ መለኮቱ ነው። ስለዚህ ሲደማ ሲያየው፣ ሲገረፍ ሲያየው፣ ሲቆስል ሲያየው ጊዜ በግ መስሎት ውጣለሁ ሲል እሱ በእሳተ መለኮቱ ቀጥቅጦ ዕዳችንን አቀለለልን መድኃኔዓለም። ዛሬ የሚገርማችሁ ሰማይ ጌታዬ ነው ስትል ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ረግፋለች። ከ6 ሰዓት እስከ 9 ሰዓት ምንድን ነበረ? አቤት ጨለማ። ለምን ይመስላችኋል? ሰው ራቁቱን ሲሆን ያፍራል አያፍርም?
ፀሐይ በአቅሟ የአምላኳን ኀፍረት ልትሸፍን ነው። ራቁቱን አይሆንም ለእኔ ብርሃን ያለበሰኝ አምላክ ብላ። 9 ሰዓት ላይ ፀሐይ የወጣበት ምክንያት ሰው ከሞተ በኋላ ያፍራል አያፍርም? ክርስቶስ 9 ሰዓት ነፍሱ ስለወጣ ደግሞ ፀሐይ ምን አለች ደግሞ መልሳ ወጣች ማለት ነው። አንድም ደግሞ ምን ማለቱ ነው? በ6 ሰዓት ጨለማ የሆነበት ምክንያት የዚህ ዓለም ብርሃኑ እኔ ነኝ ማለት ነው። የዚህ ዓለም ብርሃኑ እኔ ነኝ ሲል እሱ አጨልሞ ይህን አደረገ። ዛሬ 11 ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ሰዓት ላይ ነፍሱን ከስጋው ለይቶ ሲኦል ገብቶ ነፍሳትን ከሲኦል አውጥቶ 11 ሰዓት አዳም ከነልጆቹ ንሴብሖ ለእግዚአብሔር ዘተሰብሐ ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረህበ ውስተ ባሕር እያሉ እየዘመሩ ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያሉ እየዘመሩ 11 ሰዓት ላይ አዳም ከነ ልጆቹ ዛሬም የገባበት ቀን ነው፣ ገነት የገባበት ቀን ነው። ክርስቶስ እዚህ ዓለም የኖረ ስንት ዓመት ነው? ጨርሻለሁ ትምህርት። 33 ዓመት ከ3 ወር እሺ፣ 33 ዓመት። አሁን ዛሬ ከዓርብ 11 ሰዓት ጀምራችሁ እስከ ሌሊት እስከ እሑድ 6 ሰዓት ስትቆጥሩ 33 ሰዓት ትሆናለች። ይህችን ደግሞ በገነት ከአዳም ጋር ደስታ ሲያደርግ የሰነበተባት ነው። ነፍሱ የት ቆይታ ነው ብትሉ መልሱ ይሄ ነው ማለት ነው። አያችሁ፣ እነሱ ጋር 33 ሰዓት አብሯቸው ቆየ። እኛ ጋር 33 ዓመት እንደቆየ 6 ሰዓት ላይ ተነሳ። ስለዚህ የእኛን ሞት ለእሱ ወስዶ በሉ የእሱን ሕይወት ለማን ሰጠን? ሞታችን ተቀብሎ ሕይወትን የሰጠን መድኃኔዓለም ስሙ የተመሰገነ ስሙ የተመሰገነ። ስለዚህ ከዛሬ ጀምሮ ክርስቶስ ሙቶልኛል በሉ።
ክርስቶስ ሙቶልኛል።
ምናላችሁ?
ክርስቶስ ሙቶልኛል።
ምን ከኃጢአት ያድነኝ በሉ።
ከኃጢአት ያድነኝ።
በሉ ንስሐ ግቡ። ይሄ ነው እንግዲህ ቁም ነገሩ ማለት ነው። ዝም ብሎ የሕማማት መጥቶ ጥቂት ሰጋግዶ ቤትን መጥፋት አለ። ንስሐ መግባት አለባችሁ። እየሰማችሁ ነው። ክርስቶስ ዛሬ ምን አደረገልን? ስጋውን ሰጠን በሉ። እግዚአብሔር ለቁርባን ያብቃችሁ። ዛሬ ምን አደረገልን? ደሙን ሰጠን በሉ። እግዚአብሔር ለቁርባን ያብቃችሁ። ዛሬ ከመስቀሉ ክርስቶስ ምን አደረገልን? እመቤታችን ሰጠን። እስኪ እመቤታችን ሰጠን በሉ። ከእመቤታችን ፍቅር አያውጣ። ዛሬ ክርስቶስ ምን አደረገልን? በፈያታዊ ዘየማን በኩል የንስሐ በር ከፈተልን። በንስሐ በር ገነት ለመግባት ያብቃ። ከገነት አያውጣ። የማቴዎስ ወንጌል ምዕራፍ 27 ቁጥር 57 ላይ እንደምናነበው በስምዖን ቀሬናዊ በኩል ዛሬ መስቀሉን ሰጠን፣ ከመስቀሉ ፍቅርም አይለየን። ስለዚህ በዚህ ሰሞን እንግዲህ መታችሁ ከዛሬ ጀምሮ የማንበላበት ምክንያት እስከ እሑድ ድረስ፣ እስከ እሑድ ድረስ ትንሣኤያችን የሕይወት እንጀራችን ክርስቶስ ሳይነሳ አንበላም ብለን እሱ ሳይነሳ እንዴት እንበላለን ብለን የሰማችሁ ነው። ነገ ቀዳም ስዑር ትባላለች። ስዑር የተባለበት ቅዳሜ ይሻላል ማለት አይደለም። ነገ ልብስ የሚያጠብ ስራ የሚሰራ ሰው አለ። የነገይቱ ቅዳሜ አልተሻረችም። እሺ፣ ስዑር የተባለችው ሰይጣን የተሻረባት ቀን ስለሆነች ነው። ማን የተሻረባት ቀን ናት? ሰይጣን የተሻረባት ቀን። እንዲያውም ምን ማለት ነው? የሰማይና የምድር የሰንበት ጌታ ማን ነው? ክርስቶስ ነው። የሰንበት ጌታ ተቀብሯልና ብለን ሰንበትን እንጾማለን እንጂ ሌላ አይደለም። ስለዚህ ለእረፍቱ ያብቃን እግዚአብሔር። እግዚአብሔር ከሁላችሁ ጋር ይሁን። ድካማችሁን ይቁጠርላችሁ፣ ከደዌ ይፈውሳችሁ፣ ከቤተ ክርስቲያን አያውጣችሁ። ይህንን ዛሬ ጌታችን ክርስቶስ ሁሉም ተፈጸመ ብሏል። የአዳም መከራ እንዳበቃ የኢትዮጵያ መከራ በቃ ይበል። ወስብሐት ለእግዚአብሔር።